ዓመት 6 ወር ነው አረኩ። ይሄን ዳይፔር በቃ ግዛቴ ነው፣ አይራቀኝም ከኔ። የትም ቤት ይሄን አርጌ ነው የምሄደው። ሰው የሚያምር ልብስ ይገዛል፣ እኔ ዳይፔር እገዛለሁ ነበረ። ይሄ 1 ዓመት 6 ወር ነው አረኩ ይሄን ዳይፔር። የተጠላውበት፣ የተናቅኩበት፣ ሰው የሸሸበት የማህፀን ካንሰር ተብዬ ነበረ። ማህፀንሽ ተቆርጦ መውጣት አለበት ሲሉ እሱ ተቆርጦ ወጥቶ ሽታው አልቆምም፣ ፈሳሹ አልቆምም። 6 ወር chemo መውሰድ አለብሽ ተባልኩ። 6 ወር chemo ወሰድኩ። ፈሳሹ የቆመ አይደለም፣ የአዋቂ ዳይፔር መጠቀም አለብሽ ሲሉ ዳይፔር መጠቀም ጀመር። ልጆቹን አውጥቼ ነው የምጠቀመው። ድንገት አንድ ቀን ትንሹ ልጅ እንደ እማዬ ህፃን ነሽ እንደ ዳይፔር የምታረገው ስለው አዎ እግዚአብሔር እስከሚመጣው ህፃን ነኝ አልኩ። ያላወቀ ሰው ሸራ ጫማ አርገሻል እንደ ይሉኛል። ሸራ ጫማ አላረኩም እኔ። የሚያውቁኝ የሸተቱኝ ይቀመጧል ከኔ ጋር። ዘይቱን ወስጄ በውሃ አርጌ የታጠብኩ ነበረ። እታጠባለሁ። እንደ በቆሎ አይነት መውጣት ጀመረ። በቃ ዱብ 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 ይላል። እሱን መጠቀም ከጀመርኩ በኋላ ነው እዛን ቀን መጥቼ የመሰከርኩበት ቀን ዳይፔር አርጌ ነው የመሰከርኩ እና እየተጠቀምኩ ያለ እየቆመ መጣ። ፈሳሹ እየጠፋ መጣ። ምንድን ነው ይሄ ነገር እላለሁ። ዘይቱ እንዳያልቅብኝ ውሃ አርጌበት በውሃ ቀልቅዬ ቀቅዬ እታጠበበታለሁ ነበር። እየደረቀ እየደረቀ መጣና ሄጄ ጠየኩ። ጥቁር አንበሳ ጸበለሽ እንደ ያለ ማንጀቶ ገረፈ ይናት ዴማርታ እየተጠቀምኩ ያለ ዘይቱን እየተጠቀምኩ ያለ ጭራሽ ቆሜ።
ኢየሱስ ጌታ ነው።
ሽታውም የለም። እኔ የሚያውቁ ባለሀብቶች ተሰብስበው እየተቀመጡ ነውና መሀላቸው እጄ ዱብ አልኩ። ምን ሽታ ይመጣችኋል? እስቲ በእናታችሁ ስለው ወደዚህ እላለሁ። ግጃማ ነው የለበስኩ። ምንም አላረኩ። በጣም በጣም አእምሮዬ ከአእምሮዬ የማይጠፋ ይሄ ሽታ እኮ አይቆምም። ለምንድን ነው ልጆችሽ ለእነዚህ ሰዎች ሰተሽ አንቺ መዶንያ ማትገቢ ያሉኝ። አሳድጋለሁ። 10 ዓመት ናቸው እና 8 ዓመት ናቸው። ወንድ ልጆች የእናት ፍቅር ይለያል። ይህን ደግሞ የተለዩ ናቸው። እንቅልፍ ውስጥ ብድግ ይላል እና እማዬ ደህና ነሽ ብሎ ተመልሶ ይተኛል። እንዴት ነው የሚሰጠው? እንደዚህ አሳድጌ እናትም አባትም ነኝ። አሁን 8 ዓመቱ ነው አባቱ ከሞተ። ብዙ ነገር መብላት ስለለመዱ እንደዛ ነው። አሁንም አቀርባቸዋለሁ። ፖስታ አሽጌ እሰጣለሁ። አባታችሁ ነው የላቀ ብዬ እሰጣቸዋለሁ። ጉዲፈቻ አሁን ሄደ ኑ ውሰዱ ብዬ ለሰው ብሰጥ አይወስድም። ከጀርባ ይመለሳል። አድጓል ይሄ ልጅ እንዴት እንደዚህ ትለኛለህ? እና አይ ሰፎቹ እቺ የሚያዩ መጣች ብዬ ስለሚሸሹ ደግሞ ትሸታለሽ ይሉኛል። ለምንድን ነው የምትሸቲ? ሻወር ትታጠብም እንዴ? አመድና ሎሚ አንድ ላይ አርግና አለች። እና አሁን የዛሬ ሳምንት 2 ሳምንት ያርኩ እርኩ እንዴ የለም። ድሮ እንኳን ሞደስ ዳይፔር ራሱ በቀን ሁለት ነው የሚያደርገው። ይሄ አካባቢ ሴት ስለሆንኩ ነው እንጂ በዚህ አካባቢ ከፍቼ ቢያሳያችሁ እሳት ያቃጠለ ነው። እሱ የሰጠኝን አበሽ ዘይት ጋር ነው አሁን ወደ ራሴ የተመለስኩ እንዲያምሮብኝ የመጣው። አሁን ትክክለኛ እናት ነኝ። በጣም ቆንጆ እናት፣ ለልጅ የምትሳሳ እናት። አሁን ይዤ ኦኪ ሲወጣ ራሱ ያምርብኛል። ይዤ ቢወጣ ያምርብኛል። እነዚህ ልጆች ለይቶ ነው የሰጠው። ልጅ አእምሯቸው እንደ ትልቅ ሰው ነው። አላቅም የሚበሉ ቢያጣ እንኳን እማዬ ችግር የለም ይለኛል። ይሄ ወፍሬ እንደዚህ ሰው ልጅ 160 ሆናል፣ ኪሎ 160 ሆነ። ብር አሁን ቢወርቅ ራሱ ክሬን ነው የሚያነሳኝ እንጂ የሰው ልጅ አያነሳኝም። ለምን እዛው እንትን ሆናለሁ።
ተይ ግን ተይ።
ለምን እንዳልኩ
እያስለቀሰች ትገለናለች ደግሞ።
እግዚአብሔር ከዚህ ሰው ሲያወራ ቀላል ይመስላል። ቢነግርም የሚያምኑ የለም። በዚህ ለማን ላውራ? ግን አሁን ዳግም እድል የሰጠኝ፣ ዳግም ሰው ያደረገኝ እና ማንነቴ ሰው ትሸታለች የምለው እሱ አላለም። መጣ ዳግም ለእናቴ ለልጆቼ እናት አድርጎ እንድቆም አደረገኝ። እድል ሰጠኝ። እድል እኔ መወደድ የማልችል ሴት ነኝ። እኔ እውነት እላችኋለሁ፣ እውነት ሞት በብር ብገዛ እኔ እገዛለሁ። ለምን ልጆችን ከማላሰቃይ ደፍኜ ድፍት ብል እነሱ ስቃያችሁን አላየም። እኔ ከማልሰቃይ ሞት በገንዘብ እገዛለሁ ብገዛ ኑሮ። ይሄ መጀመሪያ ቤቱ የተሰጠብኝ ነው። ይሄኛው ደግሞ ከዛ የተጻፈልኝ ነው። ይሄኛው ከዛ የተጻፈኝ ነው። እናት ነኝ። በቃ አሁን chemo የሚባል የለም፣ ዳይፔር የሚባል የለም። ሞደስ አላረግም። ምንም ቁምጣ ብቻ ነው አርጌ የመጣው። ሻወርን ታጥቤ አባቴ ሰው ሲመርቅ የእባብ እድሜ ይስጥ ይላል። Idimee bofaa siif haa kennu ይባላል። Bofti muuxata ያረጀ እባብ ያረጀ ቆዳውን ይጥላል። የታደሰ ይሄዳል። የታደሰ የታደሰ ሰው ከገደለ እንጂ አይገደል። እንደዛ አይነት እድሜ ይስጥ።
አሜን።
ሰው ባይሰማም ጴንጤ ባይሰማም አንተ ጠረጴዛ ይሰማል። እርግጠኛ ነኝ፣ አምናለሁ። እግዚአብሔር አዛቢ ያነሳላል። እኔ የምለው ይሄ አይደለም። አሁን እንደዚህ የምንገማበት የሸተትን አይደለም። እርግጠኛ ወይ የማወራው እግር የሌለበት እግር ትሰጣለታለህ። እጅ የሌለበት እጅ እንድትተክልለት እግዚአብሔር ይላል መንፈስ ያልተነካካ ቅባት ይሰጣል። ተባረኪ። የልጆች ያልማ ትባርክ፣ ክፉ አይንካ።
አሜን። አሜን።
አቦ ጅራ እድሜ የራሲ።
አሜን።
ማን ረዳሉ ኢየሱስ? ማን አገዛታሉ? ማን አነሳታሉ? ማን አቆማታሉ? ክብር ያየሁበት